በሶማሊያ በከባድ የተመጣጠነ ምግብ እጥረት ቢያንስ 500 ሰዎች መሞታቸው ተነገረ። በበርካታ ዓመታት ባልታየ ደረጃ ከባድ በሆነው ድርቅ በተጠቃችው በሶማሊያ በዚህ የአውሮፓ 2022 ዓ.ም. በተመጣጠነ ምግብ እጥረት ሳቢያ ቢያንስ 500 ሕጻናት መሞታቸውን ያስታወቀው ዩኒሴፍ ነው። በተመጣጠነ ምግብ እጦት ለህልፈት መዳረጋቸው በሪፖርቶቹ ያልተካተተ በርካታ ሕጻናት ሊኖሩ ስለሚችሉ ተጨባጩ አሃዝ ከዚህም በእጅጉ ሊበልጥ እንደሚችል በሶማሊያ የዩኒሴፍ ቢሮ ሳይጠቅስ አላለፈም። መሐመድ ዴይስኔ ከሞቃዲሾ ያጠናቀረው ዘገባ ዝርዝሩን ይዟል። ቆንጅት ታዬ ታቀርበዋለች።
ድርቁ ከሁሉም በላይ ህጻናቱን አብዝቶ እንደጎዳ የተናገሩት በሶማሊያ የዩኒሴፍ ቃል አቀባይ ቪክተር ቺንያማ በአሁኑ ወቅት ለተመጣጠነ ምግብ ጉዳት የተጋለጡ 400,000 ህጻናት እንዳሉ ገልጸዋል።
And so far, we have recorded about 500 deaths of children that have been admitted.
እስካሁን በተመጣጠነ ምግብ እጥረት በጠና ተጎድተው ለሕክምና ገብተው ሕይወታቸው ያለፈ 500 ሕፃናት መዝግበናል። ሌሎችም በዚሁ ምክንያት የሞቱ በርካታ ሕፃናት ይኖራሉ። በየቤቱ ወይም ደግሞ እርዳታ ፍለጋ ሲወሰዱ መንገድ ላይ ሕይወታቸው ያለፈ ብዙ ሕፃናት አሉ። በመሆኑም በፍጥነት እርዳታ መቅረብ አለበት።
የ112 ሚሊዮን ዶላር አጣዳፊ እርዳታ ጠይቀን እስካሁን የደረሰን ግማሹ ብቻ ነው ሲሉም አስታውቀዋል። በሶማሊያና በኢትዮጵያ እንዲሁም በኬንያ ድንበር ላይ የምትገኘው የዶሎ ከተማ ባለስልጣናት እንደ አውሮፓውያን አቆጣጠር በ2011 በነበረው ድርቅ ምክንያት ከቀያቸው የተሰደዱ 11 ሺህ ተፈናቃዮችን አሁንም ከተማቸው እያስተናገደች መሆኑን ገልጸዋል። በአሁኑ ድርቅ ሳቢያ የተፈናቀሉ 3000 ሰዎች ተጨምረዋል ብለዋል። አዲሱ የሶማሊያ ፕሬዚደንት ሐሰን ሼክ ሞሐሙድ የሾሟቸው የድርቅ ምላሽ ልዩ ተወካይ አብዲሻኩር ዋርሳሜም የከበደ ቸነፈር እንዳይደርስ ለመከላከል ጥረት እያደረግን ነን፣ ዓለም አቀፉ ማህበረሰብ የእርዳታ እጁን እንዲዘረጋም እያሳሰብን ነን ብለዋል። የተባበሩት መንግስታት ድርጅት የሰብአዊ ረድኤት አስተባባሪ ቢሮ ኦቻ ካለፈው ጥር ወር ወዲህ ለ4 ሚሊዮን ሶማሊያውያን እርዳታ መስጠቱን ገልጿል። የመንግስታቱ ድርጅትና ሌሎች አጋሮች ለሶማሊያ ድርቅ ምላሽና ቸነፈር መከላከል እንቅስቃሴ ወደ 1 ቢሊዮን ዶላር የሚጠጋ የእርዳታ ተማጽኖ አቅርበዋል።